እንግዲህ ቅድም አሁን ይህ ሶስተኛ ክፍል ያቀረብኩት ጥያቄ ነው፣ መልእክት ነው። ስለ ካህናት ቅድም ተነጋግረናል። እንግዲህ ካህን ማለት ምን ማለት እንደሆነ፣ ካህናት አገልግሎታቸው ምንድን ነው? ካህናት እነማን ናቸው? ካህናት ምን መሆን ይገባቸዋል? የሚለውን ነገር ለመነሻ እና ለግንዛቤ ያህል ተመልክተናል። እንግዲህ የክህነት አገልግሎት ግንኙነቱ ቀጥታ ከእግዚአብሔር ጋር ነው የሚገናኘው። ግንኙነቱ ከእግዚአብሔር ጋር ስለሆነ የክህነት አገልግሎት፣ የካህናት አገልግሎት ቀጥታ እግዚአብሔር ጋር ነው የሚገናኙት። ቀጥታ ለእግዚአብሔር ነው የሚያቀርቡት ሁሉም ነገር። ስለዚህ ግንኙነታቸው ከአምላካቸው ከእግዚአብሔር ጋር፣ ግንኙነታቸው ከመድኃኔዓለም ጋር በመሆኑ በጣም እጅግ ጥንቃቄ የሚያስፈልገው፣ ቅድስና የሚያስፈልገው፣ ንጽህና የሚያስፈልገው፣ ቅንነት የሚያስፈልገው፣ ትህትና የሚያስፈልገው አገልግሎት ነው ክህነት ማለት የክህነት አገልግሎት ማለት እግዚአብሔር ጋር ስለሆነ ወደ እግዚአብሔር የሚቀርብ ሰው፣ የእግዚአብሔር የሆነ ሰው ትሁት ሊሆን ያስፈልገዋል። ንጽህና ሊኖረው ያስፈልገዋል። ቅድስና ሊኖረው ያስፈልገዋል። እና ይህ እንዲህ ስለሆነ ካህናት ለእግዚአብሔር የተለዩ ናቸው ማለት ነው። ካህናት ከሁሉም ከሰው ልጆች መርጦ ያከበራቸው፣ ከሰው ልጆች መርጦ ክህነቱን ይዘው እንዲያስሩ እንዲፈቱ፣ በሰማይ ያሰራችሁት በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው። ወይም ደግሞ በምድር ኃጢአቱን ይቅር ያላችሁለት፣ ኃጢአቱን በንስሐ ያነጻችሁለት፣ በንስሐ ያጠባችሁት በሰማይ የነጻ ነው። ኃጢአቱን በምድር ይቅር ያላችሁት በሰማይ ይቅር ይባልለታል ብሎ ይህን መንፈሳዊ የሆነ ሰማያዊ የሆነ ስልጣን፣ የማይታይ የማይጨበጥ መንፈሳዊ ስልጣን ነው የአባቶቻችን የካህናት ስልጣን። ስልጣናቸው መንፈሳዊ የማይታይ፣ ስልጣናቸው መንፈሳዊ የማይዳሰስ፣ ስልጣናቸው መንፈሳዊ የማይጨበጥ፣ ስልጣናቸው መንፈሳዊ እንደሆነ አገልግሎታቸውም መንፈሳዊ ልክ እንደ ስልጣናቸው፣ አገልግሎታቸውም ረቂቅ ነው እንደ ስልጣናቸው። የዚህ ዘመን ባለስልጣን ስልጣናቸውም በሰው ነው፣ ሲቀሙም በሰው ነው የሚቀሙት። ስልጣናቸውም የሚታይ ነው። የስልጣን ዘመናቸውም የተወሰነ ነው። ስልጣኑንም የሰጣቸው በዚህ የነሱ ወገን ነው፣ በዚህ የነሱ ወንድሞች ናቸው፣ የነሱ ማህበረሰቦች በራሳቸው ላይ እንዲሾሙ ያደርጋቸው። ካህናት አባቶቻችንን ግን በእኛ ላይ የሾመ እግዚአብሔር ነው። እነሱም እንደ እግዚአብሔር እንደራሴዎች ናቸው ማለት ነው። እና ካህናት እንደዚህ አይነት ንጽህና ቅድስና ያለ ማንኛውም ሰው ተነስቶ ካህን ነኝ ማለት አያስፈልግም። በዘመኑ የተነሱ ወገኖቻችን ሁሉን ነገር ለራሳቸው ብቻ፣ እነሱ ብቻ ክቡር፣ እነሱ ብቻ የተመረጡ አድርገው የሚቆጥሩ፣ እግዚአብሔርን የመረጣቸው፣ እግዚአብሔር የመረጠው እነሱን ብቻ ሌላውን እንዳልመረጠ ስለ ጻድቃን ሰማዕታት ሲናገሩ ጻድቃን እንደማያማልዱ ይናገራሉ ብዙ ወገኖቻችን። እነሱ ግን እንደሚያማልዱ ሲናገሩ እንሰማለን። እመቤታችን ድንግል ማርያም አታማልድም ይላሉ፣ እነሱ ግን እናማልዳለን ይላሉ። ቅዱሳን አይፈውሱም አያድኑም ይላሉ፣ እነሱ ግን እንፈውሳለን እናድናለን ይላሉ። የቅዱሳን ጸሎት አይጠቅምም ይላሉ፣ እነሱ ግን የጸሎት ጊዜ ብለው ስርዓት አውጥተው በየቦታው ካፔላ ለጥፈው ደግሞ እንመለከታለን። ይሄ እጅግ የተሳሳተ ነገር ነው። ራሱን ከፍ ያደረገ ዝቅ ይላል፣ ራሱን ዝቅ ያደረገ ከፍ ይላል። ስለዚህ እነዚህ ወገኖቻችን ሁሉም ሰው ካህን መሆን ይችላል ብሎ ነው የሚያስቡት። በፍጹም ሁሉም ሰው ካህን መሆን አይችልም። ሁሉም ሰው ሊመረጥ አይችልም። ሁሉም ሰው ሊሾም አይችልም። የሚሾሙት የተወሰኑ ናቸው። የሚመረጡትም የተወሰኑ ናቸው። ጥቂቶች ናቸው የሚመረጡት። የሚመርጣቸውም እግዚአብሔር ነው። ሐዋርያትን አምላካችን መድኃኒታችን ኢየሱስ ክርስቶስ እኮ እናንተ እኔን አልመረጣችሁኝም፣ እኔ እናንተን መረጥኳችሁ እንጂ አለ። ካህናትን እግዚአብሔር ራሱ ነው የመረጣቸው። በጥቆማም አይደለም የተመረጡት። ሕዝብ ወጥቶ እገሌ ካህን ይሁን እገሌ ዲያቆን ይሁን ብሎ አይደለም። መንፈስ ቅዱስ ነው የመረጣቸው። ስለዚህ ሁሉም ሰው መንፈሳዊ፣ ሁሉም ሰው ካህን ሊሆን አይችልም። ሴቱም ወንዱም ከወንድም ሁሉ ወንድ ካህን ሊሆን አይችልም። የቤተ ክርስቲያን አገልግሎት ክህነት ይህን መንፈሳዊ መስዋዕት ስጋው ደሙን የልጅነትን ጸጋ ለማሰጠት የተጠሩ አባቶቻችን ሐዋርያት ናቸው። በሐዋርያት በጌታችን አምላካችን በመድኃኒታችን በኢየሱስ ክርስቶስ ዘመን እስኪያርግ ድረስ 120 ቤተሰብ ነበሩ። 12ቱ ሐዋርያት፣ 36ቱ ቅዱሳት አንስት፣ 72ቱ አርድእት ነበሩ። በአጠቃላይ 120 ቤተሰብ ሐዋርያ መድኃኒታችን ኢየሱስ ክርስቶስ ከሚውልበት የሚውሉ ከሚያድርበት የሚያድሩ ነበሩ። ግን ቅዱስ ስጋውና ክቡር ደሙን ይህ ስጋዬ ነው እነሆ ብሉ፣ ይህ ደሜ ነው እንኩ ጠጡ፣ የዘላለም ሕይወት ይሆናችኋል ብሎ በዕለተ ዓርብ የሚፈሰው ደሜ ነው ብሎ ጌታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት ሲሰጥ የሰጠ ለ12ቱ ሐዋርያት እንጂ ለ36ቱ ቅዱሳት አንስት አልሰጠም። በዚህ በሐዋርያው በቅዱስ ማቴዎስ ወንጌል ምዕራፍ 26 ቁጥር 19 ጀምረን ስትመለከት ደቀ መዛሙርቱም ኢየሱስ እንዳዘዛቸው አደረጉ፣ የፋሲካውንም እራት አዘጋጁ። በመሸም ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ ይላል። በዚህ ጊዜ ነው እንግዲህ መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ንጹሐን ቅዱሳን ለሆኑ ካህናት ለሆኑት አገልጋዮች ለሆኑት እንደራሴዎች ለሆኑት ለቅዱሳን ሐዋርያት የገለጠው። በዚህ ጊዜ 36 ቅዱሳት አንስት አልነበረም። ምክንያቱም ይህ ምስጢር ነው። ምክንያቱም ይህ መንፈሳዊ ስልጣን ነው። ስለዚህ ተነስቶ ሴቱም ወንዱም ሁሉ እኔ እንዲህ መሆን እችላለሁ፣ እኔ ካህን መሆን እችላለሁ ማለት አይቻልም። ልናስተውልና መጽሐፍ ቅዱስን ልናነብ ሕገ እግዚአብሔርን ልንጠብቅ ያስፈልጋል። ማንም ሰው ራሱን መሾም አይችልም። ማንም ሰው ራሱን መምረጥ አይችልም፣ እግዚአብሔር ካልመረጠን በስተቀር ማለት ነው።